ጌትነት ፕሮጀክት በመቅረጽና የስራ ጓደኞቹን በማስተባበር በሰሩት ድልድይ ማህበረሰቡን ተጠቃሚ ከማድረጋቸው ባሻገር በብሔረሰብ አስተዳደሩ የትምህርት ተደራሽነትና የግብዓት አቅርቦት ችግር ያለበት መሆኑን በመረዳት ከአንደኛ ደረጃ እስከ ከፍተኛ ሁለተኛ መሰናዶ ደረጃ ትምህርት ቤቶችን ረጂ ድርጅቶች፣ ህዝብና መንግስትን በማስተባበር አስገንብተዋል። የትምህርት ቤት ቁሳቁስ ችግር ለመቅረፍም ከፍተኛ ሚና ተጫውተዋል።
ከዚህ በኋላ ቀጥሎ የሆነው ነበር እዚህ ህዝቡ እየጨፈረ ድልድይ የተሰራለት አስታውሳለሁ። እዚህ ጋር ነበረ ሰው እየጨፈረ። እኔ ምንድነው ያደረኩት? ረጂ ድርጅቱን ወደ ትምህርት ቤት ነው ይዤ የሄድኩት። በቃ ሰው እኔ በቃ ደስታውንም እንትን አላልኩም እና ቀጥሎ የሆነው high school እዚህ ጋር ዘና ትምህርት ቤት high school ማሳደግ ነበር። Elementary ትምህርት ቤቱን እኔ የተማርኩበትን። ምክንያቱም ከዚህ ግምጃ ቤት ስንሄድ ብዙ ተማሪዎች ቀርተዋል። በአቅም ምክንያት ከቤተሰብ ጋር ሆኖ መማርና ለእርቆ መማር እኩል እንዳልሆነ ግልጽ ነው ለሁላችንም። የቤት ኪራይ አለ፣ ትራንስፖርት አለ፣ ምግብ አለ፣ የልጆች ጉልበትም አለ። ከቤተሰብ ጋር ሲኖሩ ጉልበታቸውንም ቤተሰብ ይጠቀማል። ያ ሁሉ ስላለ ግምጃ ቤት ስንሄድ ብዙ ልጆች ናቸው የቀሩት። ከግምጃ ቤት ደግሞ ዳንግላ ስንሄድ ብዙ ናቸው የቀሩት። ምክንያቱም እስከ 1 እስከ 6 ብቻ ነው እዚህ የተማርኩት እኔ። 7ና 8 ግምጃ ቤት፣ 9ና እስከ 12 ዳንግላ ነበርና 65 ኪሎ ሜትር ድረስ ሄጄ ነው የተማርኩትና በየደረጃው ብዙ ተንጠባጥበው ነው የቀሩት። ስለዚህ የመጀመሪያው የሆነው high school ኡን ማሳደግ ነበረ። ማነው elementary ትምህርት ቤቱ ወደ high school ማሳደግ። ከዛ ቀጥሎ እሱ high school ሲያደግ ደግሞ ሌላ ትምህርት ቤት elementary ትምህርት ቤቱ ከዛ ውስጥ መውጣት ነበረበት፣ ሌላ elementary ትምህርት ቤት። ከዛም ቀጥሎ ደግሞ እንደዚሁ ሌላ አሁን እንደዚሁም የመጀመሪያ ደረጃ ትምህርት ቤት፣ ከዛ ቀጥሎ ደግሞ high school፣ ከዛም ቀጥሎ high school እንዲህ እያለ ከዛ ማስፋፊያም እንዲህ እያልኩ ትምህርት ቤቶች እዚህ ቦታ እዚህ አካባቢ በተለይ እንዲሁም ደግሞ ግምጃ ቤትም ሌሎች ቦታዎችም ብዙ ትምህርት ቤቶች ተሰርተዋል። በአሁኑ ሰዓት high school ተጀምሯል። አንድ high school በህዝብም በመንግስትም በተለያዩ አካላት ትብብር አንድ high school ተጀምሯል። Already ስራው ተጀምሯል። ምናልባት ወደ 16 ሚሊዮን ከዛ በላይ የሚጨርስ high school ሁሉን ነገር እቃዎችን ሁሉ ጨምሮ፣ እንዲሁ ደግሞ library ደግሞ አንበላ ትምህርት ቤት ህዝቡ library high school ሰርቶ ግን library የለውም እና አንበላ ትምህርት ቤት ጥሩ library ተጀምሯል። ጨረታ ወጥቶ እንደዚሁ ስራ ተጀምሯል። ስለዚህ እነዚህ ነው። ከዛ በኋላ ደግሞ እንግዲህ ያው የህብረተሰቡን ፍላጎትና ክፍተት እያየን ደግሞ እንዲሁ እንግዲህ እንደ እግዚአብሔር እስከረዳን ድረስ ያው ሌላው የሚመጣውን ደግሞ ብዙ መቼም ማት ፍላጎት ነው ያለው፣ ማት ክፍተት ነው ያለውና ከዛ በኋላ ደግሞ እንግዲህ ይሄ ሲያልቅ ደግሞ እንግዲህ እናስብበታለን።
ትንሽ ችግር የወላጆቹም ስራ አጋዛ ስለሆነ አቋርቼ ነበር። ደግሞ እዚህ ላይ ትምህርቱ ስለ ቅርብ ላይ አዋሳኝ ላይ ስለሆነልኝ በጣም እድለኛ ሁኜ እዚህ እንደገና ዞር ብዬ መግባት ጀምሬ እየቀጠልሁ ነው አሁን።
ገዘራ ሁለተኛ ደረጃ ትምህርት ቤት ተገንብቶ ያው ስራ የጀመረ በ2013 ዓመተ ምህረት ነው። የገነቡት International ማነው Partners in Ethiopia የሚባል ፕሮጀክት ነው። እና ያው የገዘራ ሁለተኛ ደረጃ ትምህርት ቤት ያው target full ነው ማለት ይቻላል። ትምህርት ቤት ከመገንባቱ በፊት ልጆቹን ወደ ሩቅ ቦታ ነበር የሚልከው እና ከዛ አንጻር የሚደርሱ ብዙ ችግሮች ነበሩ። ኢኮኖሚያዊ ጉዳት ነበረው፣ ማህበራዊ ጉዳት ነበረው። በተለይ ሴት ልጆች ወደዛ ሂደው ከመማር አንጻር በጣም ከፍተኛ የሆነ እንትን እንደሚደርሳቸው ነው ለእኛ አሁን እዚህ በስራ ላይ ባለንበት ሰዓት የሚነግሩን። እና አሁን ላይ ወላጆች በ confidence ልጆቻቸውን ማስተማር እንደቻሉ፣ ማስተማር እየመከሩ፣ ያላቸውን ቤት ያፈራውን እየሰጡ፣ ሳይሳቀቁ፣ ጉልበታቸውን ገንዘባቸውን ሳያባክኑ ማስተማር የቻሉ መሆኑን በተለያዩ መድረኮች ሊያረጋግጡልን ችለዋል። እና ይሄ በጣም እኛም ከወላጆች ብቻም ሳይሆን ከተማሪዎች ከራሳቸው አንደበት በተደጋጋሚ መስማት የቻልነው ነገር ነው ያለውና ይህ ትምህርት ቤት መፈታቱ ብዙ አሁን መናገር ተናግረን ማንጨርሳቸው ችግሮችን መፍታት የቻለ፣ ወደፊትም ደግሞ ከዚህ በተሻለ መልኩ ይፈታል ብለን እናስባለን። ከመንግስት ቅጥር ጥበቃዎች በተጨማሪ ህብረተሰቡ ራሱ ከውስጥ ገቢ እንዲቀጠር ወስኖ ተቋሙ የኛ ነው፣ በተቋሙ ህልውና የሚመጣ ሁሉ እንደ ጠላት እናየዋለን የሚል ሁል ሀሳብ ነው የሰጡ። ምክንያቱም ከፈታላቸው ችግር አንጻር ይመስለኛል።
ይህ ትምህርት ቤት ከአንደኛ እስከ ሰባተኛ ክፍል ደረጃ ደርሷል። አሁን ባለው ሁኔታ በውስጡ አንደኛ ቅድመ መደበኛ ተማሪዎችን ያስተምራል። ሁለት class ቅድመ መደበኛ ተማሪዎች አሉን። የ6 አመቶች ለብቻና የ4ና የ5 አመት ተማሪዎች ለብቻ የሚማሩበት ክፍል ነው። ሌላው ያው ልዩ ፍላጎት ተማሪዎች አሉ። ይህ በዚህ አመት የጀመርነው ነው። ለእነዚህም የተለየ ከድጋፍ የሚያደርጉላቸው የራሳቸው የመስማት ለተሳናቸው፣ ማየት ለተሳነው፣ ልዩ ችግር ላለባቸው ተማሪዎች ያው ራሳቸውን የቻለ መማሪያ ክፍል አለ። እንደገና ለነባር ተማሪዎች፣ ለአንደኛ እስከ ሰባተኛ ክፍል ላሉ ተማሪዎች ያው በተሟላ ፈርኒቸር፣ ሁሉን በሟላ መማሪያ ክፍሎች፣ ሳቢና ማራኪ በሆኑ ክፍሎች ነው ተማሪዎቻችን እየተማሩ ያሉ። ትምህርት ቤቱ ያው ለወደፊት የፕሮፌሰርን የሚመስሉ ተማሪዎችን እናወጣለን ብለን ነው የምናስበው።
ይሄ ትምህርት ቤት በ2010 መሰረት ድንጋይ ተጥሎ፣ ግንቦት አካባቢ ነው መሰረት ድንጋይ የተጣለው። ከዛ በኋላ 2011 ጥቅምት 22 አጠቃላይ መማር ማስተማሩን ስራውን ነው የጀመረ። ቢበዛ የ3 ወር እድሜ ነው በግንባታ ላይ ያሳለፈ ማለት ነው። ይህን ትምህርት ቤት የገነባው አንደኛ በበላይነት NGO ነው የሚያስተባብረው ፕሮፌሰር ጌትነት ታደለ ነው። ከዛ ህብረተሰብ ነው። ከዛ ደግሞ መንግስትም እጅ አለበት። አንከሻ high school ወደ 5800 ምናምን ተማሪ ነበር። ያን ለመቅረፍ ሲባል በአንድ class ላይ 85 አካባቢ ተማሪዎች ናቸው የነበሩ። እነዛን ተማሪዎችን ለመቀነስና የክፍል ስታንዳርዱን ወይም የተማሪ ክፍል ጥምርታውን ለማስተካከል ሲባል ይሄ ትምህርት ቤት ይበልጥ አስተዋጽኦ አድርጓል ለዛኛው ማለት ነው። ሁለተኛ ደግሞ አስተዋጽኦ ካደረገው ምንድን ነው? የሰው ኃይል። አሁን እዚህ ትምህርት ቤት ያለው መምህር በተለያየ አካባቢ ነው ተበትኖ የነበረ። ለነዛ ወደ ከተማ መግባቱ ጥሩ advantage እየፈጠረላቸው መጥቷል። ሁለተኛ ደግሞ ተማሪዎች የነበራቸውን ጫና ወይም የነበራቸውን የመማር ፍላጎት፣ ተማሪ ቁጥር በበዛ ቁጥር የትምህርት ፍላጎታቸው እየቀነሰ ስለሚሄድ ያን ለማመጣጠን ሲባል እንግዲህ አስተዋጽኦ አድርጎልናል ማለት ነው ፕሮፌሰሩ።
2011 በፊት የነበረው በተለይ በዚህ ከተማ አንድ ትምህርት ቤት ብቻ ነበር። እሱም አንከሻ አጠቃላይ ሁለተኛ ከፍተኛ ትምህርት መሰናዶ ትምህርት ቤት ነው። በዛውን ወቅት የነበሩ ችግሮች አንደኛ በተማሪ ክፍል ጥምርታ ላይ በጣም ከፍተኛ ችግር ነበር። በአንድ ክፍል እስከ 60 ተማሪ፣ ከ60ም በላይ የሚማርባቸው ክፍሎች ነበሩ። ይህ ችግር ለመቅረፍ ከመንግስትም ብዙ ተሞክሮ ማሳካት አልቻለም። ህብረተሰቡ ጋርም ብዙ ሞክረናል፣ አልቻለም። መጨረሻ ላይ ፕሮፌሰር ጌትነት የዚህ አካባቢ ተወላጅ ባደረገልን ድጋፍ ብዙ ችግሮች ተቀርፈዋል። ለምሳሌ በዛ ተቋም ላይ የነበረው ወይም በነባሩ የአንከሻ መሰናዶ ላይ የነበረው ችግር አንዱ የተማሪ ክፍል ጥምርታ ነው። ሁለተኛ ትምህርት ቤቱን manage ለማድረግ በራሱ በጣም አስቸጋሪ ነበር። ተማሪ manage ከ5,000 በላይ ተማሪ ነበር በዛ ትምህርት ቤት የነበረው። ይህን ችግር በመረዳት አዲሱ የአገው ግምጃ ቤት አጠቃላይ ሁለተኛ ደረጃ ትምህርት ቤት በፕሮፌሰር ጌትነትና በአካባቢው ማህበረሰብ ተሳትፎ በጥምረት የተሰራ ትምህርት ቤት ነው። በዚህም አንደኛ በትምህርት ቤቱ የነበረውን ችግር የተማሪ ክፍል ጥምርታ ቀርፏል። ሁለተኛ ብዙ ጊዜ እዚህ አካባቢ ተማሪ እንዳይመጣ እያደረግን ነበር። ምክንያቱም ከአቅም በላይ ስለሆነ አሁን ከየትኛው አካባቢ መጥተው እየተማሩ ነው። በተለይም ደግሞ የ management ችግርን ቀርፏል።